የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አምስተኛ ዘመን 12ኛ መደበኛ ጉባኤ ማካሄድ ጀመረ። ጉባኤው ከሰኔ 27 እስከ 30 ድረስ የሚካሄድ ሲሆን የተለያዩ ሪፖርቶች ላይ ውይይትም ያደርጋል። በጉባኤው የተለያዩ አዋጆችንም ያጸድቃል ተብሎ ይጠበቃል። ምክር ቤቱ በመጀመሪያው ቀን ውሎ የምክር ቤቱ ዓመታዊ ሪፖርት ላይ ተወያይቶ በሙሉ ድምፅ አጽድቋል። የ11ኛ መደበኛ ጉባኤውን ቃለ ጉባኤና የምክር ቤቱ ዓመታዊ ሪፖርት ላይ ተወያይቶ በሙሉ ድምፅ አጽድቋል። ምክር ቤቱ የአባላቱንና በየደረጃው ያሉ ምክር ቤቶችን አቅም ለማሳደግ እየሰራ መሆኑን በሪፖርቱ ተመላክቷል። አሁንም ግን የውሸት ሪፖርትን ተቀብሎ ማጽደቅ፣ ውጤቱን መሰረት ያደረገ ክትትል አለማድረግ ችግሮች መሆናቸውም ተጠቅሷል። ምክር ቤቱ ከአፋር ብሔራዊ ክልል ምክር ቤት ጋር ተሞክሮ በመለዋወጥ በጋራ እየሰራ መሆኑም ተገልጿል። የክልሉ የስራ አስፈጻሚ ሪፖርት ለምክር ቤቱ እየቀረበም ነው የሚገኘው። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ሙሉጌታ ተስፋዬ ከመቀለ በስልክ መስመራችን ላይ ነው የሚገኘው። ሙሉጌታ እንደምን ውለሃል? በጉባኤው የተያዙ ዋና ዋና አጀንዳዎች ምንድን ናቸው?
አመሰግናለሁ። እንግዲህ በዚህ 12ኛ መደበኛ ጉባኤው ምክር ቤቱ የተለያዩ ሪፖርቶች እና አዋጆች እንደሚያጸድቅ ይጠበቃል። እስካሁን ድረስ ያው ሁለት አጀንዳዎች ተወያይቶ አጽድቀዋል። ከእነዚህ አዋጆች ለመጥቀስ ያክልም የክልሉ ስራ አስፈጻሚ ሪፖርት፣ የከፍተኛ ፍርድ ቤት የዋና ኦዲተር ሪፖርት፣ የትግራይ መገናኛ ብዙኃን ኤጀንሲ ሪፖርት እንደሚያደምጥና እንደሚያጸድቅ ይጠበቃል። ከዚህ በተጨማሪ ደግሞ የአሳ ሀብት አጠቃቀምና ጥበቃ አዋጅ የተመለከተ አዋጅ አለ። የ2010 በጀት ዓመት አጠቃቀምም እንደዚሁ፣ ከዛ ደግሞ የ2011 ረቂቅ በጀት አዋጅ ላይም ተወያይቶ እንደሚያጸድቅ ነው የሚጠበቀው። በአጠቃላይ ጠዋት በነበረው መርሃ ግብር ደግሞ ሁለት አዋጆች፣ ሁለት ሪፖርቶች ሰምቶ አጽድቀዋል። የምክር ቤቱ የዓመቱ የስራ ሪፖርት ተወያይቶ አጽድቀዋል። ከዛ ደግሞ የጉባኤው የ11ኛ መደበኛ ጉባኤው ቃለ ጉባኤም እንደዚሁ ተወያይቶ አጽድቋል። በአጠቃላይ በምክር ቤቱ ሪፖርት እንደተጠቀሰው፣ በዜናው ላይ ለማየት እንደተሞከረው በየደረጃው ያሉ ምክር ቤቶች ድርጅታዊ አሰራር ፈጥረው እንዲንቀሳቀሱ እና አቅማቸውን እንዲያጠናክሩ እየተሰራ እንደሆነ በሪፖርቱ ተመላክተዋል። ከዛ ደግሞ ከማህበራት፣ ሚዲያ አካላትና በየደረጃው ከሚገኙ ምክር ቤቶችም ግንኙነት በመፍጠር፣ ከዛ ደግሞ ከአጎራባች ክልሎችም እንደዚሁ ግንኙነት በመፍጠር ስራዎች ለማከናወን እየተሰራ እንደሆነ ነው የተጠቀሰው በምክር ቤቱ ማለት ነው። የመልካም አስተዳደር ጉድለት፣ የሀሰት ሪፖርት እንደዚሁም ተቀብሎ ከማጽደቅና ውጤት ትኩረት ያደረጉ ክትትል ከማድረግም እነዚህ በቀጣይነት የሚጠበቅበት ስራዎች ይሆናሉ የምክር ቤቱ ማለት ነው። ከዛ ባለፈ ደግሞ እስካሁን ድረስ እየተወያዩ የነበረ የስራ አስፈጻሚው ሪፖርት ላይ ሪፖርት ያቀረቡት የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ናቸው። እንግዲህ ዶክተር እንዳሉት የክልሉ ፖሊሲዎችና ስትራቴጂዎች ለማስፈጸም የነበረው የአቅም ችግር አሁን ለውጥ እየታየ ነው። በተለይ ባለፉት 11 ወራት የተደረገው የጥልቅ ተሃድሶ ውይይት መሻሻል እየታየበትና መግባባት የተፈጠረበት እንደሆነ ጠቅሰዋል ዶክተር። በከተሞች ላይ የነበረው የኪራይ ሰብሳቢነት ችግር ለመቀነስም እንደዚህ ስራዎች መሰራታቸውም፣ በከተሞች ላይ ትራንስፎርሜሽን ለማምጣትም በአስተሳሰብ ለውጥ ላይ እየተሰራ ስለመሆኑ ጠቅሰዋል ዶክተር ደብረጽዮን። የሁለተኛው እድገትና ትራንስፎርሜሽን እቅድ አፈጻጸም ላይም በሳይንሳዊ ጥናትና መረጃ ለመደገፍም እንደዚሁም ስራዎች እየተሰሩ እንደሆነ ከዩኒቨርሲቲዎች ማለት ነው፣ በዚህ ክልል ከሚገኙ ዩኒቨርሲቲዎች ማለት ነው። የክልሉ ሴቶች ተሳትፎ ለማጠናከር የክልሉ agro processing፣ አግሮ ኢንዱስትሪ ፈተናዎች የተመለከቱ ጥናቶችም እንደዚሁም እየተደረጉ ስለመሆናቸው፣ ምሁራንም በተለያዩ ጥናቶች እየተሳተፉና የክልሉ ችግሮች በመለየትና የመፍትሄ አቅጣጫዎች በመጠቆም ስራዎች እየተሰሩና ወደ ተግባር እየተገባ ስለመሆኑም ጠቅሰዋል ዶክተር ደብረጽዮን። ከዚህ ባለፈ በመግቢያቸው ላይ እንዳሉት ከተለያዩ የሀገሪቱ አካባቢዎች የተፈናቀሉ የትግራይ ተወላጆችም እንደዚሁ ከጊዜ ወደ ጊዜ ቁጥራቸው እየጨመረ መጥተዋል። እነዚህ ለማቋቋም መንግስት ስራዎች እየሰራ ስለመሆኑ ሁሉም ባለድርሻ አካል ደግሞ እነሱን ከመደገፍ አንጻር የራሱ ድርሻ ማበረከት እንዳለበትም እንደዚሁ ዶክተር ደብረጽዮን ጠቅሰዋል። በተለይ ከአማራ ክልል የተፈናቀሉ የትግራይ ተወላጆችም ከአማራ ክልል መንግስት ጋር በተደረገው የመረጃ ቅብብል ተፈናቃዮችን ለመደገፍ ስራዎች እየተሰሩ እንደሆኑና የአማራ ክልል መንግስትም እንደዚሁ ድጋፍ ለማድረግ መወሰኑን ይታወቃል። ይህም ጥሩ እርምጃ ስለመሆኑ ነው የተገለጸው ማለት ነው። እንግዲህ ጉባኤው ለሚቀጥሉት 3 ቀናት ነው የሚቆየው ማለት ነው። ከሰዓት በሚኖረው ውሎ ደግሞ የስራ አስፈጻሚው ሪፖርት ተወያይቶ እንደሚያጸድቅ ነው የሚጠበቀው።
መልካም፣ ሙሉጌታ ተስፋዬ ከመቀለ ለሰጠን መረጃ አመሰግናለሁ።
አመሰግናለሁ።